በታላቁ ህዳሴ ግድብ ዙሪያ በግብፅ በተደጋጋሚ የሚተላለፈውን አፍራሽና አሳሳች ፕሮፓጋንዳ በማምከን አገራችን ያላትን የፍትሐዊ ተጠቃሚነትና ጉልህ ጉዳት አለማድረስ ፖሊሲ በማስገንዘብ ጉዳዩ በተባበሩት መንግስታት የጸጥታው ምክር ቤት አጀንዳ ሆኖ እንዳይቀጥል ሰፊ ዲፕሎማሲ ስራ ተሰርቷል። በሀገራችን እየተካሄደ ያለው የማክሮ ኢኮኖሚ ማሻሻያና የልማት እንቅስቃሴዎች ለሀገሮቹ በማስገንዘብ የሀገራችን የባህር በር ፍላጎት እውቅናና ተቀባይነት እንዲያገኝ፣ በኢኮኖሚ ትብብር እንዲጠናከርና የልማት ፋይናንስ የማስገኘት፣ በአጠቃላይም ሁለንተናዊ በሆነ መልክ የውጭ ግንኙነቱ የበለጠ እንዲጠናከር፣ በአካባቢው ሰላምና ጸጥታ ሀገራችን የምትጫወተው ሚና ጎልቶ እንዲወጣ ተደርጓል። የዜጎቻችንን መብትና ጥቅም እንዲከበር ከማድረግ አኳያ የመብት ጥሰቶች ላጋጠሟቸው 15,056 ዜጎች መብታቸው እንዲከበር አስፈላጊው ድጋፍ ማድረግ ተችሏል። በ21 ሀገራት በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎቻችን በአጠቃላይ 131,014 ዜጎች ወደ አገር ቤት ማስመለስ ተችሏል።